ውድ የአሚዲያ አድማጭ ተመልካቾች፣ እንግዲህ ሰበር ዜና ደርሶናል። በዛሬው መርሃ ግብራችን፣ በዛሬው ፕሮግራማችን ላይ ወደ እናንተ የምናደርሰው አሁን የደረሰንን ሰበር ዜና ነው። በቀጥታ ወደ እናንተ ይዤላችሁም ቀርበው በረከት ግዛቸው ነኝ። ሰበር ዜናው እንግዲህ ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የተያዘው የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው ስብሰባው እየተካሄደ አለመሆኑን ከውስጥ የደረሰን መረጃ ይጠቁማል። እንግዲህ ውድ አድማጭ ተመልካቾቻችን፣ ይህንን በቀጥታ የደረሰንን መረጃ ወደ እናንተ እናደርሳለን። ምናልባት ይሄ ጉዳይ ከዚሁ ህዝበ ክርስቲያኑ ጋር ከደረሰ፣ መንገዶቹም እንዲህ እልህ መጋባት ከሆነ፣ የያዙት የመንግስት አቋም ይሄ ከሆነ ምናልባት ህዝበ ክርስቲያኑን ሊያስቆጣ ይችላል። ይሄ መልካም ተግባር አይደለም። ነገሮችን የትም ይሁን የትም በተለይ አባቶች ናቸው፣ በርካታ ምዕመናንን የሚመሩ ናቸው። ለኢትዮጵያ ታላቅ ነገር ያደረገች ቤተክርስቲያን ናት። እቺ እንደ ቀልድ የሚገፉ አባቶች አይደሉም። በዚህ ቤተክርስቲያን ውስጥ ያሉት አባቶች መከበር አለባቸው። ይሄን ያክል ከአባቶች ጋር እልህ ውስጥ መጋባትና እኔ ያልኩት ካልሆነ በሚል እንግዲህ በርካታ ሰዎች መስዋዕት የሆኑበትን፣ ይሄንን መልስ እንኳን ያላገኘበትን፣ በፍጥነት እንደ መንግስት ምላሽ ያልሰጡበትን ቦታ ያ እያለ አሁን መልሰው እንደገና ደግሞ እንደዚህ አይነት የማይሆን ነገር ከአባቶች ጋር እልህ ውስጥ ሲጋቡ በጣም ያሳዝናል። ይህንን በሚመለከት እንግዲህ አሁን የደረሰንን መረጃ በምን ምክንያት ነው፣ እንዴት ነው የሚለውን ወደ እናንተ እናደርሳለን። እንግዲህ ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያኑ ክብርና ልዕልና አኳያ ስብሰባው በቤተ ክርስቲያኑ ዋና መስሪያ ቤት እንጂ በማንኛውም ሆቴል እንደማይደረግ በመወሰናቸው ስብሰባው እየተከናወነ እንዳልሆነ የውስጥ ምንጮች ገልጸውልናል። ከንቲባዋም ከዚህ ቀደም ስብሰባው በከተማ አስተዳደሩ ወይንም በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይንም በጽርሐ መንበረ ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወር መቆየቱ ይታወሳል። ከዚህ ጉዳይ ጋር የተያያዘ መረጃዎች በፍጥነት ሲደርሱን ወደ እናንተ ውድ አድማጭ ተመልካቾቻችን እናደርሳለን። አሁን በዚህ አይነት መንገድ ከቀጠለና ጉዞ እንደዚህ ከሆነ፣ ከንቲባዋም እልህ ከአባቶች ጋር ይህን ያክል መጋባት በዚሁ አይነት ሁኔታ ከቀጠሉ እጅግ በጣም ደስ የማይል ሁኔታዎች ይፈጠራሉ። እሳቸው እንደ ግለሰብ አንድ ናቸው። አሁን አቋማቸው ምናልባትም የፕሮቴስታንት እምነት ተከታዮችን የነሱን የመደገፍ ያክል ነው ሁኔታቸው እየሆነ ያለው። ምንም አታመጡም አይነት ስሜትም እየተንጸባረቀበት ነው። እንደ መንግስት፣ እንደ አንድ ከተማ ከንቲባ ደግሞ ቦታው ድረስ፣ ያሉበት ቦታ ድረስ ሄደው ነገሮች እንዲስተካከል ለማድረግ መጣር አለባቸው እንጂ እንዲህ በአባቶች እየተጠሩ መታችሁ ቃላችሁን ስጡ፣ ተናገሩ፣ አብራሩ እየተባለ እየተነገረ ይሄን ያክል ጊዜ እንዲፈጅ ማድረግ በራሱ በጣም የሚያሳዝን ነው። ከዚህ በፊትም ምናልባት አባታችን ታመሙ የሚባለውም ዜና ከሰማን በኋላ እንዲሁ ተራዝሞ ነበረ። በዚያ በዜናውን በሰማንበት ሰዓት ውስጥ ግን አንድ ሰዓት ባልሞላ ሰዓት ውስጥ ክብርት ከንቲባ አፋር አካባቢ ታይተዋል። ያንን ተመልክተን ነበረ። ምናልባት ለዚህ አይነት ጉዳዮች ምንም አይነት ትኩረት እንዳልሰጡት እየተመለከትን ነው። ምንም አይመጣም የሚል ምናለብኝነት የሚንጸባረቅበት ምላሾችን ደግሞ እየሰጡ ነው። በቅርብም በወይብላ ማርያምም የሞቱ ሰማዕት የሆኑ እንዲሁ ወንድሞቻችንም ጉዳይ እንዲሁ ተዳፍኖ ቀርቷል እስካሁን ድረስ። ውድ አድማጭ ተመልካቾቻችን፣ እንደዚህ አይነት ነገሮች ምናልባት ከራሳቸው ጉዳዮች ጋር፣ ከራሳቸው ፕሮግራሞች ጋር፣ ራሳቸው ከያዙት ነገሮችም ጋር የሚያያዙ ነገሮች ሊኖሩ ስለሚችሉ ምናልባት ነገሩን በማጤን አባቶች የሚሉትን ምላሽ መጠበቅ ያዋጣል ብዬ አስባለሁኝ። ለበርካቶች አዳርሱ። ነገር ግን ይሄን የምትሰሙ ሁሉ በጥሞና ነገሮችን መከታተል ይኖርባችኋል። በጥሞና ነገሮችን በማስተዋል ጭምር ነገሮችን መከታተል ይገባናል። ምክንያቱም እንዳለ ተነስተን አንዴ ነገሮች ሲነጋገሩ ነገሮች ተቀጣጥለው ወደ ሌላ ቦታ እንዲሄዱ ምናልባትም የፈለጉ ይመስለኛል እነዚህ የመንግስት አካላት በዚህ በኩል ያሉት። ስለዚህ እንደዚህ አይነት ምላሾችን ከመመለስ ወይም ደግሞ የሚቃወሙ ምናልባትም እቺን ቤተክርስቲያን አባቶች የያዙትን አቋም ሊገፋ የሚችል ነገሮችን ባታደርጉ መልካም ነው ብዬ አስባለሁኝ። አባቶች በዚህ ጉዳይ ላይ ምላሽ ይሰጣሉ። ከእነሱ ጋር በመሆን የእነሱን ቃል የምንደግፍበትን ቁጭ ብለን መጠበቅ ይገባናል። እስከዛው ድረስ ለብዙዎች አጋሩና ያለውን እውነት ግለጹ። በድጋሚ እንግዲህ ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የተያያዘውን የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው እንግዲህ ስብሰባው እየተካሄደ አለመሆኑ ተገልጿል። እንግዲህ አሁን ነው ይህን መረጃ የደረሰን። ከመስቀል አደባባይ ጉዳይና ሌሎችም ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ለማስተላለፉ ይታወሳል። እንግዲህ ይህ በእንዲህ እንዳለ እንግዲህ ከንቲባ አዳነች አቤቤ በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሁም እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያኑ ክብርና ልዕልና አኳያ ስብሰባውን በቤተ ክርስቲያኑ ዋና መስሪያ ቤት እንጂ በማንኛውም ሆቴል እንደማይደረግ በመወሰኑ ስብሰባው እየተከናወነ እንዳልሆነ እንግዲህ ከውስጥ የደረሰን መረጃ ይገልጻል። ከንቲባዋ ከዚህ ቀደም ስብሰባው በከተማው አስተዳደር ወይም ደግሞ በሆቴል ውስጥ እንጂ በቅዱስ ሲኖዶስ ጽሕፈት ቤት ወይም በጽርሐ መንበር ፓትርያርኩ መደረግ የለበትም በማለት አቋም መያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወር መቆየቱ ይታወሳል። ይህንን በሚመለከት አሁን በቀጥታ የደረሰንን መረጃ እንዲሁ በቀጥታ በዚሁ በገጻችን ላይ ለቀናል። በደንብ ደግሞ ያሉትን እውነቶች የተብራሩትን ደግሞ በኋላ ይዘንላችሁ እንመጣለን። Editing ኡንም የድምፅ ጥራቱንም እንዲሁ ይቅርታ እንጠይቃለን። ምናልባት እንደተለመደው አይነት ላይሆን ይችላል። እንደሰማን ነው መረጃውን እዚሁ በስልካችን ላይ ባሉ editing መተግበሪያዎች ወደ እናንተ ያደረስነው። ለመቆራረጡ መሀል የተቆራረጡ ድምጾችም ካሉ በዚሁ አጋጣሚ ይቅርታ እንጠይቃለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። ይህን መረጃ ለብዙዎች share በማድረግ አድርሱ። በረከት ግዛቸው አብሬያችሁ ቆየሁኝ። መልካም ቀን ይሁንላችሁ። ከደቂቃዎች በኋላ ደግሞ እንዲሁ በተለያዩ መረጃዎች ተመልሰን እንመጣለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።